ተአምር ላይ አይደለም ነገረ ክርስቶሳችን የቆሙ። ያደረጋቸው ምልክትና ድንቆችን አይተን አይደለም በኢየሱስ ማንነትና ስራ ምናምን ያለው። ስለ እሱ ሰዎች የተናገሩትንም ሰምተን አይደለም ስለ ኢየሱስ ምናምን ያለው። አንዳንዴ ኢየሱስ ጌታ እንደሆነ፣ ኢየሱስ አምላክ እንደሆነ፣ መዳን ከእርሱ ውጪ በሌላ በማንም እንደሌለ ለመናገር እንሰቃያለን። የተሰቃየው እሱ ሆኖ እያለ ለመናገር ደግሞ በጣም ዕዳ ውስጥ ምንገባው ያለው እኛ ነን። ዮሐንስ ጋር እንደዛ አይነት ነገር የለም። እናንተ መሬት ወርዶ የሰራቸውን ተአምራት ነው መቀበል ያቃታችሁ። ከእናቱ እቅፍ ከወጣ በኋላ በእርሱ እግዚአብሔር የገለጣቸውን ነገሮች አይታችሁ ነው በማንነቱ እሱን መቀበል ያቃታችሁ። እኔ ደግሞ ወደ ላይ ልውሰዳችሁ ነው የሚላቸው። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ክብር ለኢየሱስ ይሁን። ተአምር ላይ አይደለም ነገረ ክርስቶሳችን የቆሙ። ያደረጋቸው ምልክትና ድንቆችን አይተን አይደለም በኢየሱስ ማንነትና ስራ ምናምን ያለው። ስለ እሱ ሰዎች የተናገሩትንም ሰምተን አይደለም ስለ ኢየሱስ ምናምን ያለው። እና በአባቱ ዘንድ አንድ ልጅ ያለውን ክብሩን ያንን ክብር ስላየን ነው። በዚህ ወንጌል ጥናት ይህን ክብር ማየት ይሆንልን። አያችሁ፣ ያየውን ሊያሳየን ፈልጎ ነው የሚጽፍ ያለው። ስለዚህ እኔ ያየሁትን የጌታችንን የኢየሱስ ክርስቶስን ክብር ማየት ከፈለጋችሁ እኔ ያየሁት ክብር ተአምር አይደለም። እኔ ያየሁት ክብር ድንቅ ምልክት አይደለም። ራሱ ዮሐንስ ወንጌል ምዕራፍ 9 ላይ ጌታ ሆይ ይሄ ሰው እንዲህ ሆኖ ስለመወለዱ ኃጢአትን ማን ሰራ? ማንም አልሰራም። የማ ክብር በእርሱ እንዲገለጥ ነው? የእግዚአብሔር ክብር። ኢየሱስ ከሆነ ይሄንን ያለው ምን አይነት ክብር እንደሆነ ለማየት መጓጓት አለብን። የሆነ የተቀባ እግዚአብሔር ሰው ቢሆን ይሄን ያለው ያው ሰውየው ካለማየት ወደ ማየት ሊመጣ ነው። ዛሬ ትልቁ የእግዚአብሔር ክብር እውር አየ፣ ሽባ ተተረተረ፣ አጋንንት በታላቅ ድምፅ ጮሆ ወጣ። አይደለም በዮሐንስ ወንጌል ውስጥ የሚጮህ አጋንንት የለም። By the way ምንም ሰውየው እንደዛ አይነት ነገር አይፈልግም። ታዲያ ምንድን ነው ጌታ የምታሳየን ክብር? በዓለም ሳለሁ የዓለም ብርሃን ነኝ ብሎ ንግግሩን ጀመረ። እንትፍ አለ፣ ቀባው፣ ሂድና ታጠባለው። እያየ አይደለም የሄደው፣ ሳያይ ነው የሄደው። ሲመጣስ እና እያየ ሲመጣ በዚያ ስፍራ ኢየሱስ የለም። አሁን የእግዚአብሔር ክብር ተገለጠ። አሜን እንበል። ተፈውሷል፣ ተፈውሷል። አይኑ አይቷል፣ አይኑ አይቷል። የፈወሰውን ጌታ ያውቃል አያውቅም? ማን ነው እሱ? ነብይ ነው። ማን ነው እሱ? ኢየሱስ የሚሉት ማን ነው እሱ? እንዲህና እንዲያ። መጨረሻ ላይ ከመቅደስ ካስወጡት በኋላ ነው ጌታችንን አገኘውና በእግዚአብሔር ልጅ ታምናለህ አለው። አምን ዘንድ እሱ ማን ነው? ስለዚህ ሰውየው አያውቅም። አይኑ ካለማየት ወደ ማየት መጥቷል አልመጣም? መጥቷል። ኢየሱስ የእግዚአብሔር ልጅ እንደሆነ ያውቃል አያውቅም? አያውቅም። ሰው ለዮሐንስ አየን የሚለው የእግዚአብሔር ክብር ማን ነው? ኢየሱስ እርሱ ክርስቶስ የሕያው የእግዚአብሔር ልጅ ከተአምር ይበልጣል ነው። አይነ ስጋው አይቷል። አይነ ሕሊናው ግን በፊቱ ቆሞ የሚያናግረውን የእግዚአብሔር ልጅ በማንነቱ አያውቅም። ጥቅመኛ ጴንጤ ይመስላል የዮሐንስ 9ኙ። ገና ሳልደርስበት ከተከቱት ሰውየው። ዮሐንስ ይሄንን ነው የሚነግረን ያለው።